ሰላም ጤና ይስጥልኝ ውድ ሬድላይን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ባለፉት 3-4 ሳምንታት ኢትዮጵያ ውስጥ ሲከሰት የነበረውን የመሬት መንቀጥቀጥ ተከትሎ እንግዲህ የተለያዩ የግብፅ ጸሐፊያን እና ሚዲያዎቻቸው የህዳሴ ግድቡ የመፍረስ አደጋ ተጋርጦበታል እያሉ ሲጽፉ ነበረ። ከነዚህም መሀል ጎላ ብለው የወጡት እንግዲህ ኢሳም ሀጂ እና እንዲሁም ደግሞ አባስ ሰሪቃ ያወጧቸው ዘገባዎች አሉና እነዚህ ዘገባዎች ምን ይመስላሉ? እውነትስ የ Rift Valley መሬት መንቀጥቀጥ ከህዳሴ ግድቡ ጋር የሚያገናኘው ጉዳይ አለ የሚለውን ነገር በዝርዝር የምናየው ይሆናል። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ። ወደ ዝርዝር ጉዳዩ ከመግባታችን በፊት እንግዲህ የሬድ ላይን ቤተሰቦች እስካሁን ያልሆናችሁ ሰዎች ሬድ ላይንን subscribe በማድረግ ቤተሰብ ትሆኑ ዘንድ እንዲሁም ደግሞ በፕሮግራሙ ፍጻሜ ላይ ያላችሁን ሀሳብ አስተያየት comment በማድረግ ታስቀምጡ እንደሆነ፣ በተጨማሪም ፕሮግራሙ የተመቻችሁ or ደግሞ የወደዳችሁት ከሆነ ለወዳጅ ዘመዶቻችሁ ታጋሩ ዘንድ በትህትና ጠይቃለሁ። እንግዲህ ወደ ዋናው ጉዳይ ስንገባ እንግዲህ ምንም እንኳን የመሬት መንቀጥቀጥ ኢትዮጵያ ውስጥ ወይም ደግሞ Rift Valley ን ተከትሎ የሚፈጠር የመሬት መንቀጥቀጥ አዲስ ባይሆንም፣ ነገር ግን ከመስከረም ወር፣ ከዚህ ዓመት ከመስከረም ወር ጀምሮ ግን ድግግሞሹ እጅግ በጣም እየሰፋ የሄደ ነበረ ማለት ነው። እና ይህንን በ data ለማየት ያህል እንግዲህ ባለፉት 30 ቀናት ብቻ ወደ 105 የሚሆን የርዕደ መሬት Rift Valley ን ተከትሎ የተከሰተ ሲሆን፣ እንግዲህ ከነዚህ ውስጥ 97 የሚሆነው በ Richter scale ከ4 እስከ 5 በ Richter scale የተመዘገበ ሲሆን ወደ 8 የሚሆኑት ደግሞ ከ5 በላይ የሆነ ተመዝግበዋል ማለት ነው። እንዲሁም ላለፉት 90 ቀናት ደግሞ ማለትም ለ3 ወር ያክል ደግሞ ስናየው አጠቃላይ 111 የመሬት መንቀጥቀጥ ተከስቷል። ከዚህ ውስጥ 103ቱ ከ4 እስከ 5 ባለው ሲሆኑ ከዚህ ውስጥ ደግሞ ስምንቱ ከ5 በላይ ነው ማለት ነው። እንግዲህ ይህንን ባለፉት 10 ዓመታት ከነበረው የ data፣ ከተመዘገበው የ data ጋር compare ስታደርጉት ላለፉት 10 ዓመት በአጠቃላይ 148 ጊዜ ነው የተከሰተው ይሄ ጉዳይ ማለት ነው። እና በ3 ወሩ በዚህ ዓመት 3 ወር ውስጥ እና ባለፉት 10 ዓመታት መካከል 148 እና 111 አጠቃላይ ተመዝግበዋል ማለት ነው። እና በሁለቱ መካከል ያለው የ37 ብቻ difference ነው ማለት ነው። እና ምን ያህል ድግግሞሹ ከመስከረም ጀምሮ ምን ያህል ድግግሞሹ እየጨመረ እንደሄደ የማሳያ ነው ማለት ነው። እንግዲህ ታህሳስ 26 ቅዳሜ ዕለት የተመዘገበው በ Richter scale 5.7 የተመዘገበው አዋሽ ላይ የተፈጠረው ማለት ነው፣ ባለፉት 10 ዓመታት ውስጥ ከተመዘገቡት ትልቁ ሆኖ ይገኛል ማለት ነው። እንዲሁም ደግሞ ባለፉት 100 ዓመታት ኢትዮጵያ ውስጥ ከተፈጠሩት ደግሞ ትልቁ ሆኖ የተመዘገበው August 20 1989 የተመዘገበው ዶቢ ኦፕሬሽን በጅቡቲ እና በኢትዮጵያ ድንበር መካከል ዶቢ ኦፕሬሽን ላይ የተመዘገበ ሲሆን በ Richter scale ወደ 6.5 የተመዘገበ ነው ማለት ነው። ወደ ዋናው ጉዳይ ከመሄዳችን በፊት የመጀመሪያ ማየት ያለብን የመሬት መንቀጥቀጥ እንዴት ይከሰታል ወይም ደግሞ እንዴት ሊከሰት ይችላል የሚለውን ነገር ማየት የሚኖርብን ይመስለኛል ብዬ አስባለሁ። እንግዲህ መሬት የተዋቀረችው በሶስት ንብብሮች ነው ማለት ነው። እንግዲህ የመሬት ማዕከላዊ ክፍል core የሚባለው ሲሆን ቀጥሎ ያለው ደግሞ mantle የሚባለው ይሆናል። ከ mantle ቀጥሎ ደግሞ crust ይኖራል ማለት ነው። እንግዲህ የላይኛው crust የሚባለው አካል ከሌሎቹ አንጻር ቀጭኑ የሚባለው ሲሆን ከ70 ኪሎ ሜትር ያህል ውፍረት በመሬት ላይ ሲኖረው እንዲሁም ደግሞ በ5 ኪሎ ሜትር ያክል ደግሞ በ ocean ወይም ደግሞ በሀይቅ ዙሪያ ላይ ይኖረዋል ማለት ነው። እንግዲህ ቀጣዩ ደግሞ ሁለተኛው mantle ደግሞ የሚባለው ወደ 3000 ኪሎ ሜትር ውፍረት ይኖረዋል ማለት ነው። Core የምንለው ደግሞ እንዲሁ በሁለት የተከፈለ ነው። Outer core and inner core የሚባለው ማለት ነው። ሁለቱም ይሄ volcano ፈሳሽ ያለባቸው ሲሆኑ outer core ኡ ወደ 5000 ዲግሪ ሴልሲየስ የሚጠጋ ሙቀት ይኖረዋል። Inner core ኡ ደግሞ ወደ 7000 ዲግሪ ሴልሲየስ ይጠጋል ማለት ነው። እንግዲህ በእነዚህ መካከል ለምሳሌ አሁን በ crust ና በ mantle መካከል የላይኛው አካል ጥምረት፣ crust ና mantle መካከል የሚፈጠር ጥምረት እንግዲህ tectonic plate ይባላል ማለት ነው። እና በ tectonic plate ኡ ምክንያት የሚፈጠር እንቅስቃሴ ይኖራል። በዚህ እንቅስቃሴ እንግዲህ አንደኛው አንደኛው ላይ ሊነባበር ይችላል፣ ወይም ደግሞ ግጭት ሊኖር ይችላል፣ ወይ ደግሞ መተፋፈግ ሊኖር ይችላል ማለት ነው። በዚህ ምክንያት እንግዲህ የመሬት መንቀጥቀጥ ሊፈጠር ይችላል ማለት ነው። ከመሬት መንቀጥቀጥ ጋር በተያያዘ እንግዲህ ፕሮፌሰር አታላይ፣ በአዲስ አበባ ዩኒቨርሲቲ የ geophysics፣ space science እንዲሁም ደግሞ astronomy ዳይሬክተር የሆኑት ፕሮፌሰር አታላይ እንግዲህ ለሪፖርተር የሰጡት ቃለ መጠይቅ ነበር። እና ይሄ article screen ኑ ላይ የምታዩት article እጅግ በጣም ብዙ ወሳኝ የሆኑ information ኖችን የያዘ ነው እና ብታነቡት ይመረጣል ብዬ አስባለሁ እና ማለት ነው። እና እሳቸው እንግዲህ አገላለጽ ከሆነ እዚህ screen ኑ ላይ እንደምታዩት እንግዲህ continent የሚባል ነገር አልነበረም። ከ250 ሚሊዮን ዓመት በፊት የነበሩ አንድ C ቅርጽ ያለው አንድ continent ነበር የነበረው ማለት ነው። ይሄም continent map of Magna ይባላል። እንግዲህ ይሄ continent ላይ ለምሳሌ South America እና አፍሪካ ከ250 ሚሊዮን ዓመት በፊት አንድ ላይ የተያያዙ ነበሩ። እንዲሁም ደግሞ መካከለኛው ምስራቅ የሚባለው ከ Horn of Africa ጋር የተያያዘ ነው። እንዲሁም ደግሞ ኢንዲያ እና ማዳጋስካር እንዲሁ ከአፍሪካ ጋር በታች በኩል የተያያዙ መሆናቸውን ታያላችሁ። እና through process እንግዲህ ይሄ Pangaea የሚባለው እየተለያዩ እየተለያዩ በዚህ ምክንያት ሲመጡ እንግዲህ አሁን የምናያቸው or ደግሞ አሁን ያለንባቸው continent ኦች መፈጠር ችለዋል ማለት ነው። እንግዲህ ለምሳሌ ያህል የ Himalayas and Tibet Plateau የሚባለው ማለት ነው። ሁለቱም በ geopolitical collision ምክንያት በኢንዲያ እና Euro Asia tectonic plate collision ምክንያት የተፈጠረ ነው ማለት ነው። እንግዲህ እነዚህ ሁለት Himalayas and Tibet Plateau የሚባሉት እንግዲህ ኢንዲያን ከታች ከነበረበት ታች ከማዳጋስካር ከአፍሪካ ጋር ከነበረው ኢንዲያ እንግዲህ በጊዜ ብዛት ወደ ላይ ወደ Eurasia ሄዶ ከ Eurasia tectonic plate ጋር በሚኖረው ግጭት ምክንያት ነው እንግዲህ ቲቤት የተፈጠረችው፣ እንዲሁም ደግሞ ሂማሊያ የሚባለው የተፈጠረው ማለት ነው። እንግዲህ እነዚህ መካከል ትልቁ አሁን Mount Everest የምትሏቸው ቦታዎች የተፈጠሩት እንግዲህ በዚህ ምክንያት ነው ማለት ነው። እንዲሁም ደግሞ ለምሳሌ የቱርክን ደግሞ ከሄዳችሁ አናቶሊያ የሚባለው land mass የተፈጠረው እንግዲህ በሁለት tectonic plate ኦች ግጭት ምክንያት ነው። Euro-Asian plate እና Arabian plate ይባላል ማለት ነው። እና እነዚህ Euro-Asia እና Arabian plate በሚገፋፉበት ጊዜ ነው እንግዲህ የአናቶሊያ formation create የተደረገው። እንዲሁም ደግሞ የአፍሪካ plate ም ደግሞ ከታች ግፊት በሚያደርግበት ጊዜ ነው እንግዲህ የቱርክ አሁን የምናየው ቱርክ ላይ ያለው ነገር የተፈጠረው ማለት ነው። እና ቱርክና ሶሪያ ድንበር መካከል የሚፈጠረው በየጊዜው እየተፈጠረ ያለው የመሬት መንቀጥቀጥ እንግዲህ ምክንያቱ እነዚህ sensitive የሆኑ area ዎች ናቸው ማለት ነው። ልክ እንደዚህ ሁሉ ደግሞ የስምጥ ሸለቆ መሬት መንቀጥቀጥ ይፈጠራል ማለት ነው። ይሄም ማለት እንግዲህ የመጀመሪያዎቹ ሁለቱ ያየናቸው የቲቤት እና የሂማሊያ የሚባሉት plate ኦች እና ከ Rift Valley ጋር የሚለያዩት እነዚህኞቹ እንግዲህ ሁለቱ የ tectonic plate ኦች በሚጋጩበት ጊዜ collide ሲያደርጉ የሚፈጠር ተራሮቹንና የሚፈጠር ሲሆን አፍሪካ ስምጥ ሸለቆ ደግሞ Rift Valley ደግሞ የምንለው የመሬት መሰንጠቅን ነው ሊፈጠር የሚችለው ማለት ነው። ይህም ከሞዛምቢክ እስከ መካከለኛው ምስራቅ ድረስ የሚሄድ ነው ማለት ነው። እንግዲህ የ Nubian plate፣ Somalian plate እና Arabian plate በሚያደርጉት እርስ በርስ በሚያደርጉት collision እንግዲህ በመሀላቸው ክፍተት ሲፈጠር ነው እንግዲህ አሁን የመሀል ላይ ያለው ላይ ከ Red Sea ጀምሮ እስከ ሞዛምቢክ ድረስ ሊሰነጠቅ ይችላል ተብሎ የሚታሰበው ደግሞ የአፍሪካ ይሄኛው part ሊገነጠል ይችላል ተብሎ የሚታሰበው ምናልባት እንግዲህ ረጅም ጊዜ ሊፈጅ ይችላል ተብሎ ነው የሚታሰበው፣ ምናልባትም ወደ ከ1 ሚሊዮን ዓመት በላይ ማለት ነው። ነገር ግን ያ collision በሚፈጥረው መተፋፈግ እንግዲህ ክፍተቱ ስለሚፈጠር በዛ አንጻር የመሬት መንቀጥቀጡ Rift Valley ን ተከትሎ የሚመጣው አሁን ለምሳሌ አዋሽ እና መተሐራ አካባቢ የሚበዛውን በዚህ ምክንያት ነው ማለት። የናሳ መረጃ እንደሚያሳየው ከሆነ በዚህ ስምጥ ሸለቆ ለመጨረሻ ጊዜ ከባድ ርዕደ መሬት የተከሰተው በአውሮፓውያኖቹ በ2005 ሲሆን ይህም 6.8 በ Richter scale የተመዘገበ ሲሆን ታንጋኒካ ሐይቅ ላይ የነበረ የተመዘገበው ማለት ነው። እና የዚህ ንዝረቱ almost 970 ኪሎ ሜትር ተጉዞ እስከ ኬንያ እና እስከ ኬንያ ናይሮቢ ድረስ ንዝረቱ ይሰማ ነበረ ማለት ነው። እና እንግዲህ ከዚህ በተጨማሪም ባለፉት ዓመታት በኢትዮጵያ፣ በማላዊ፣ በሞዛምቢክ፣ በኡጋንዳ የተለያዩ አይነት በተለያየ Richter scale የተመዘገቡ ርዕደ መሬቶች የተፈጠሩ ናቸው ማለት ነው። እና እንግዲህ ይሄ በ Rift Valley ን ተከትሎ የሚፈጠር የመሬት መንቀጥቀጥ ነው ማለት ነው። ስለ መሬት መንቀጥቀጥና የሚከሰትባቸው ምክንያቶችን ይህን ያህል ካየን ከመሬት መንቀጥቀጡ በኢትዮጵያ Rift Valley ን ተከትሎ የሚፈጠረው እየተፈጠረ ያለው የመሬት መንቀጥቀጥና የህዳሴ ግድብ ምን ያገናኘዋል ወደሚለው ስንሄድ ማለት ነው። እንግዲህ እንደመነሻ ያደረኩት January 5 የወጣ article ነበረ። የወጣ article "113 earthquake in 14 days" ይላል። "Will the Ethiopian Renaissance Dam collapse soon?" የሚል article እንግዲህ January 5 Egypt Independence ላይ ወጥቶ ነበረ። እና ይህንን በዚህ article ላይ ነው እንግዲህ አባ የሰጡት አስተያየት ያለው ማለት ነው። እና እንግዲህ ወደ እነሱ አስተያየት ከመሄዳችን በፊት ዋናው ማየት ማወቅ ያለብን አንድ መረጃ ቢኖር መተሐራ ከህዳሴው ግድቡ ወደ 850 እስከ 950 እስከ 900 ኪሎ ሜትር ድረስ ርቀት እንዳለው፣ እንዲሁም ደግሞ አዋሽ ደግሞ ከ900 እስከ 950 ኪሎ ሜትር እንደሚርቅ እዚህ ጋር ማወቅ የሚኖርብን ይመስለኛል። እንዲሁም ደግሞ ማወቅ የሚኖርብን ይመስለኛል። ከዚህም በተጨማሪ ደግሞ እንዲሁ በአፋር ክልል ብቻ ባለፈው ወር ወደ 83 ከ83 በላይ የርዕደ መሬት የተከሰተ ሲሆን፣ እንግዲህ ከዚህ ሁሉ ከነዚህ መካከል እንግዲህ ሁላችሁም ሚዲያ እንዳያችሁት ከአንደኛው የቀሰም ስኳር ፋብሪካ የተጎዳበት የተከሰተውን መሬት መንቀጥቀጥ የምናውቀው ነው ማለት ነው። አዋሽ ላይ በተከሰተው በዚህ ርዕደ መሬት እንግዲህ የቀሰም በአስተዳደር ህንፃው በኃይል ማስተላለፊያው ክፍል የላቦራቶሪ እና ኤሌክትሮሜካኒክ ክፍል ላይ ከፍተኛ ጉዳት ያስተናገደ ቢሆንም 500 ሚሊዮን cubic water የያዘው የቀሰም ግድብ ግን ምንም አይነት ጉዳት አልደረሰበትም ማለት ነው። እንግዲህ ቀሰም ግድብ 912 ሜትር above sea level ሲሆን በ Rift Valley ስምጥ ሸለቆ ላይ በአዋሽ ወንዝ ገባር በሆነው ገርማማ ወይም ደግሞ ቀሰም ወንዝ ላይ የተገነባ ነው ማለት ነው። እና ይህ ግድብ ሲሰራ እንግዲህ በ Richter scale እስከ 7 የሚደርስ ርዕደ መሬትን እንዲቋቋም ተደርጎ ነው የተገነባው ማለት ነው። እና 50 ኪሎ ሜትር ብቻ ነው ይሄ ግድብ ርቀቱ ያለው ማለት ነው። እና ይሄንን ከህዳሴው ግድብ ጋር በርቀት እንኳን ስታወዳድሩት ወደ 900 ኪሎ ሜትር difference አላቸው ማለት ነው። ስለዚህ መጀመሪያውኑ የእነ አባስ ሸሪቃ የሚያነሱት ጉዳይ እዚህ ጋር ብቻ እንደው መገታት የሚችል ነገር ነው ማለት ነው። ነገር ግን ያነሷቸው አባስ ሸሪቃ ያነሱትን ነገር ለማየት ስንሞክር ማለት ነው፣ እሳቸው የሚሉት ምንድን ነው? በእርግጥ የአባይ ግድብና የ Rift Valley የስምጥ ሸለቆን ተከትሎ፣ የአፍሪካን ትልቁን ስምጥ ሸለቆ ተከትሎ የሚፈጠረውን የመሬት መንቀጥቀጥ በመሀላቸው ያለውን difference አምነዋል። 560 ኪሎ ሜትር በመሀላቸው አለ ይላሉ ማለት ነው። እና ነገር ግን እንደ መነሻ እዚህ article ላይ እንደ መነሻ የሚያዩት May 2023 100 ኪሎ ሜትር ከህዳሴ ግድቡ 100 ኪሎ ሜትር ርቀት ላይ በ Richter scale 4.2 የተመዘገበ መሬት መንቀጥቀጥ ነበረ ይላሉ። እና ይህንን data ወደኋላ ሄጄ ለማጣራት ሞክሬ ነበረ ማለት ነው። እና ያገኘሁት ነገር ቢኖር አርባ ምንጭ ላይ የተፈጠረ መሬት መንቀጥቀጥ ነበረ። ነገር ግን ከእሳቸው ከሚሉት May ላይ የተፈጠረው ባለፈው አመት 2023 ላይ ያሉትን data ዎች ለማየት ሞክሬ ነበረ። May ላይ የተፈጠረው እንግዲህ አርባ ምንጭ አካባቢ የተፈጠረ ነው ማለት ነው። እና አጠቃላይ ምናልባት ከ350 ኪሎ ሜትር በላይ ርቀት አለው ማለት ነው በዚህ ግድብ፣ በህዳሴ ግድቡና አርባ ምንጭ ላይ በተፈጠረው የመሬት መንቀጥቀጥ መሀል ማለት ነው። እሳቸው ግን 100 ኪሎ ሜትር difference ነው ያለው ይላሉ ማለት ነው። እና እንግዲህ እሳቸው እንዳሉት እንግዲህ ይሄ ነገር ተፈጠረ እንበል እና እንደሳቸው ከሆነ የውሃው የህዳሴ ግድብ ውሃ ሙሊት ከጀመረበት ጊዜ ጀምሮ ኢትዮጵያ ውስጥ የሚከሰተው የመሬት መንቀጥቀጥ ድግግሞሹ ጨምሯል ብለው ነው የሚያስቡት ማለት ነው። ለምሳሌ የመጀመሪያው ሙሌት ላይ ወደ 3 የሚሆን earthquake ተከስቷል ይላሉ። 2021 ላይ 8 earthquake ተከስቷል ሁለተኛው ሙሌት ላይ ማለት ነው። ሶስተኛው ሙሌት ላይ ደግሞ ወደ 12 የመሬት መንቀጥቀጥ ወይም ደግሞ ርዕደ መሬት ተከስቷል ይላሉ። 2023 አራተኛው ሙሌት ላይ ግን 38 የመሬት መንቀጥቀጥ ተከስቷል ይላሉ ማለት ነው። እና እንዲሁም በአምስተኛው ሙሌት ደግሞ 90 የሚደርስ የመሬት መንቀጥቀጥ ተከስቷል ይላሉ ማለት ነው። እና መነሻ የሚያደርጉት ይሄ አርባ ምንጭ ላይ ተከሰተ የሚሉትን በ Richter scale 4.2 የተመዘገበውን ወደ የመሬት መንቀጥቀጥ ህዳሴ ግድብ reservoir ውሃ እንዲሰርግ አድርጓል ይላሉ ማለት ነው። እና በዚህ ሶስት አጠቃላይ በሶስቱ የመጀመሪያዎቹን ሶስቱን ዓመት እንኳን filling ብናይ በዚህ በ3 ዓመት ውስጥ 19.3 ቢሊዮን ሜትር ኪዩብ ሰርጓል ወይም ደግሞ ሰምጧል ብለው ያስባሉ ማለት ነው። እና ይህ አሁን ላይ ለሚፈጠረው የመሬት መንቀጥቀጥ ምክንያት ሆኗል ይላሉ ማለት ነው። እና እንግዲህ አባስ ሸሪቃ እንደ reference የተጠቀሙት research ደግሞ ካሪም አብዱላሂ የሚባል ሌላ ግብፃዊ አሜሪካ ውስጥ ያለ የሚገኝ አሪዞና ዩኒቨርሲቲ የሚያስተምር ሰው ነው ማለት ነው። እና የእሱን እንደ መነሻ የሚያደርጉት ወይም ደግሞ ይህንን እንዴት ልትሉ ቻሉ ተብለው ሲጠየቁ research ብለው የሚሰጡት ወይም ደግሞ reference ብለው የሚያነሱት ሌላ ግብፃዊ Researcher ነው ማለት ነው። እና እሳቸው እንግዲህ መጀመሪያ ላይ የመጀመሪያዎቹ ሶስቱ ሙሌቶች ላይ ነው እንግዲህ 19.8 ቢሊዮን ሜትር ኪዩብ ውሃ ሰርጓል ብለው የሚያስቡት። ካሪም ደግሞ 9.6 ቢሊዮን ሜትር ኪዩብ በአራተኛው ሙሌት ላይ ሰርጓል ብሎ ያስባል ማለት ነው። እንግዲህ ይታያችሁ አጠቃላይ በ4 ዓመት ውስጥ 29.4 ቢሊዮን ሜትር ኪዩብ ሰርጓል ብለው ነው እነዚህ ሰዎች የሚያስቡት ማለት ነው። እንግዲህ አሁን ላይ በአምስቱ ሙሌት እንግዲህ ወደ ከ60 በላይ ከ60 ቢሊዮን ሜትር ኪዩብ በላይ ውሃ storage አድርጓል ተብሎ ነው የሚታሰበው ማለት ነው። ነገር ግን እንደነሱ calculation ከሆነ 29.4 ቢሊዮን ሜትር ኪዩብ ስንቀንሰው 60 መድረስ አልነበረበትም ማለት ነው። ምክንያቱም ከአንድ ሶስተኛው የሚሆነው ውሃ ወይም ደግሞ ግማሽ የሚሆነው ውሃ leak አድርጓል ማለት ነው። በእነሱ calculation ከሄድን ማለት የሚያወሩት ነገር ምን ያህል fallacy እንደሆነ ከዚሁ ብቻ መረዳት ትችላላችሁ ማለት ነው። ነገር ግን ሙሉ ለሙሉ ነገርየውን ትንሽ ራቅ ብለን እንኳን በ data ለማየት ሞክሬ ነበረ ማለት ነው። እና አንድ article ጽፌያለሁ። እንግዲህ ይሄ ቪዲዮ ሲለቀቅ ከቪዲዮ ስር comment ላይ የመጀመሪያውን ጽፍ አስቀምጠዋለሁ። ሙሉውን ማንበብ ትችላላችሁ። ለ information ይጠቅማችኋል ብዬ አስባለሁ ማለት ነው። እና እንግዲህ ሶስት የተለያዩ dam ኦችን ማወዳደር ፈለኩኝ ማለት ነው፣ ከ safety እና ከ safety አንጻር ማለት ነው። የመጀመሪያው የህዳሴ ግድብ እንዳለ ሆኖ ከዛ ውጭ Three Gorge Dam ን እና የአሜሪካ ላይ የተገነባውን Hoover Dam ን ያሉትን ሶስቱን ግድቦች እንደ compare ለማድረግ ያህል የተወሰነ ነገር ለማምለት፣ ለምሳሌ ህዳሴ ግድቡ 175 ሜትር ርዝመት ይኖራል። Hoover Dam 221 ሜትር ነው። እንዲሁም ደግሞ Three Gorge Dam 181 ሜትር ርዝመት ይኖራቸዋል ማለት ነው። እንዲሁም length ስፋታቸውን ደግሞ ስናይ ህዳሴ ግድቡ 1700 ሜትር ይደርሳል ነው የሚባለው። Hoover Dam 379 ሜትር ይጠጋል። እንዲሁም ደግሞ Three Gorge Dam ወደ 2335 ሜትር ይሆናል ማለት ነው። እና የሶስቱ reservoir capacity ያቸውን ደግሞ ካየን GERD ወደ 74 ቢሊዮን ሜትር ኪዩብ reserve ውሃ መያዝ የሚችል ነው ማለት ነው። Hoover Dam ደግሞ ወደ 35 ቢሊዮን ሜትር ኪዩብ ነው። Three Gorge Dam 39.3 ቢሊዮን ሜትር ኪዩብ ይገኛል ማለት ነው። እና ከእነዚህ ሶስቱን ደግሞ ከ active fault ወይ ደግሞ active ከሚባል fault ላይ ምን ያህል ርቀት አላቸው ካልን፣ ለምሳሌ ህዳሴ ግድቡ 550 ኪሎ ሜትር ከ Rift Valley ይርቃል። እንዲሁም ደግሞ Hoover Dam 50 ኪሎ ሜትር from Los Angeles Valley fault ይርቃል። ከ Three Gorge Dam ደግሞ ካያችሁት 17 ኪሎ ሜትር ከ Yangtze River fault ይርቃል ማለት ነው። እንግዲህ በዚህ ወደ PGA ያቸው ስንመጣ ደግሞ ማለት PGA ማለት ከ peak ground acceleration ሲሆን peak acceleration ground ማለት የከፍተኛውን acceleration የሆነ በ ground ላይ የተፈጠረውን የ earthquake acceleration ከ friction ኑ ጋር ከ gravity friction ጋር በማያያዝ የሚሰጥ calculation ነው ማለት ነው። እንዲሁም ደግሞ seismic hazard analysis ን በ peak ground acceleration በመጠቀም identify ማድረግ ይቻላል ማለት ነው። እና በዚህም እንግዲህ ሶስቱ ስናነጻጽራቸው የ GERD approximately ወደ 0.2 gravity ነው ያለው። የ Hoover Dam ከ0.1 እስከ 0.15 ይጠጋል። የ Three Gorge Dam ደግሞ ከ0.16 እስከ 0.18 የሚጠጋ ነው ማለት ነው። እንዲሁም seismic risk ኣቸውን ደግሞ ስናየው የህዳሴ ግድቡ low ሲሆን የ Hoover Dam moderate ነው። የ Three Gorge Dam ደግሞ from moderate to highest ይጠጋል ማለት ነው። እና seismic ይሄንን ደግሞ የሚፈጠር የመሬት መንቀጥቀጥን ለመከላከል approach ኣቸው ደግሞ የተጠቀሙት ምንድን ነው? እነዚህ ግድቦች ሲሰሩ ምንድነው የተጠቀሙት ብለን ደግሞ ስናይ ህዳሴ ግድቡ RCC with advanced cement ነው። እንዲሁም የ Hoover Dam arched structure ነው። የ Three Gorge Dam ደግሞ concrete gravity dam ነው ማለት ነው። እና እንዲሁም በተጨማሪ earthquake magnitude resistance ኣቸው ምን ያህል ነው በሚለው ስንሄድ የህዳሴ ግድቡ magnitude ኡ ወደ 7 ነጥብ approximately 7.5 resist ለማድረግ ነው እንዲያደርግ ታስቦ ነው። የ Hoover Dam እስከ 6.5 ነው። Three Gorge Dam ደግሞ እስከ 7 ድረስ ነው ማለት ነው። ይሄ ማለት ከዚህም በላይ ቢፈጠር resist ሊያደርጉ አይችሉም ማለት አይደለም። ሊያደርጉ የሚችሉባቸው አጋጣሚዎች ይኖራሉ ማለት ነው። እንዲሁም monitoring system ደግሞ ካየን የ GERD the latest monitoring system የተገጠመለት ነው። የ Hoover Dam retrofit ሲሆን የ Three Gorge Dam ደግሞ advanced real time የተገጠመላቸው ማለት ነው። እና ከነዚህ ከሶስቱንም compare ስናደርግ እንግዲህ የህዳሴ ግድቡ በ safety measure ኡን ታሳቢ በማድረግ ካየነው እጅግ በጣም ከሁለቱ ግድቦች ተሽሎና more update የሆኑ የተለያዩ safety measure ኦችን include አድርጎ መገንባቱን የምና ይሆናል ማለት ነው። እንዲሁም ደግሞ እንግዲህ በአባስ ሸርቂ እሳቤ መሰረት ደግሞ እንግዲህ የ Hoover Dam 17 50 ኪሎ ሜትር ነው እንግዲህ ከላስ ቬጋስ Fault የሚርቀው። የ Three Gorge Dam ደግሞ 17 ኪሎ ሜትር ነው ማለት ነው። እንግዲህ በእሳቸው calculation ደግሞ ከሄድን እነዚህ valley ዎች ላይ ያሉት Hoover Dam እና Three Gorge Dam እስካሁን ድረስ መፍረስ ነበረባቸው ማለት ነው። ግን ያ አልሆነም። ከተገነቡ ጊዜ ጀምሮ እስካሁን ድረስ ግልጋሎት እየሰጡ ነው ማለት ነው። እና ምንም የግብጾቹ ውሃ ማያነሳ just ፕሮፓጋንዳ መሆኑን በዚህ መልኩ ማየት ትችላላችሁ። እንግዲህ ሁለተኛው ግብፃዊ ስናገኝ የናሳ ተመራማሪ ዶክተር ኢሳም ሀጂን እናገኛለን ማለት ነው። እንግዲህ ኢሳም ሀጂ ከ space science ጋር የተያያዙ ስራዎችን በስራ ነው የሚታወቀው ማለት ነው። እና involve ካደረገባቸው research ኦች መካከል ይሄ probing structure, hydrologic and volcano elements in terrestrial and planetary environments using different types of radar imaging, sounding techniques, and as well as measuring the electromagnetic properties of rocks in the radar frequency range ይላል። እና ከናሳ ውስጥ ከሚሰሩ ጥቂት ግብፃውያን ሳይንቲስቶች መካከል አንዱ ነው ማለት ነው። አባስ ሸሪቃና group ኦቻቸው የሰጡትን ማብራሪያ ኢሳም ደግሞ አይቀበለውም ማለት ነው። እና እንግዲህ ምንድን ነው የሚለው? የህዳሴ ግድቡ ሊፈርስ ነው በማለት እያቀረቡ ካሉት የሀሰት ዘገባ መነሻ በማድረግ የመሬት መንቀጥቀጥ በህዳሴ ግድቡ ላይ ምንም ተጽዕኖ እንደማያሳድርና የህዳሴ ግድቡ መፍረስ እየተቃረበ ነው የሚሉ በርካታ ጥያቄዎች ለሳይንሳዊ ቡድኖች ቀርበዋል ይላል። በእነዚህ ጥያቄዎች መነሻ የተራቀቁ ቴክኒኮችን በመጠቀም እሳተ ገሞራዎችን እና የመሬት መንቀጥቀጥን በመከታተል ላይ የተካነ ተመራማሪ እንደመሆኔ መጠን የሚከተሉትን ዋና ዋና ነጥቦች ግልጽ ማድረግ እፈልጋለሁ ይላል። አንደኛው በኢትዮጵያ ያለው የመሬት መንቀጥቀጥ እንቅስቃሴ ከህዳሴ ግድቡ 560 ኪሎ ሜትር በላይ ርቀት ያለው በሚገኝ Great African Grove Region ያማከለ ሲሆን ከ25 ሚሊዮን ዓመታት በፊት ተመሳሳይ ሁኔታዎች ሲያስተናግድ የቆየ የጂኦሎጂ ሁኔታ ነው ይላል። ይህ የመሬት መንቀጥቀጥ እንቅስቃሴ አሁን በመፈጠር ላይ ያለ ሳይሆን በጊዜ እንቅስቃሴ በሚደረጉ ከበርካታ እሳተ ገሞራዎች ጋር አብሮ የሚመጣ ነው ይላል ማለት ነው። እንዲሁም በአካባቢው የሚከሰቱ እሳተ ገሞራዎች ከ10 እስከ ሺዎች የሚቆጠሩ ዓመታትን ያስቆጠሩ ሲሆን እነዚህ የእሳተ ገሞራዎች ከተፈጥሮ የመሬት መንቀጥቀጥ እንቅስቃሴ ቀድሞ የነበሩና የሚከሰቱ ሲሆኑ ዛሬ ኢትዮጵያ ውስጥ እንደሚታየው የህዳሴ ግድቡ ሐይቅ ምድር ላይ በፈጠረው ጫና መሬት የተንቀጠቀጠች ነው ተብሎ በግብፅ መገናኛ ብዙሃንና ማህበራዊ ሚዲያ እንደሚወራ አይደለም ይላል ማለት ነው። በሁለተኛ ደረጃ እንደ የመሬት መንቀጥቀጥ ያሉ የተፈጥሮ አደጋዎች እንደ ግድቦች ባሉ መዋቅሮች ላይ ከፍተኛ ተጽዕኖ እንደሚያሳድሩ ምንም ጥርጥር የለውም ይላል። ነገር ግን ሲገነቡ በግንባታ ቦታ የመሬት መንቀጥቀጥ ባህሪ ግምት ውስጥ በማስገባት ነው ይላል። ለምሳሌ ባለፉት 2 ዓመታት በቱርክና ሞሮኮ ተከስቶ የነበረው አውዳሚ የመሬት መንቀጥቀጥ በአቅራቢያቸው ያሉ ግድቦች እንዲወድሙ አላደረገም። ስለዚህ አሁን ኢትዮጵያ ውስጥ ባለው የመሬት መንቀጥቀጥ ምክንያት የህዳሴ ግድቡ የመፍረስ እድሉ ጠባብ ሊሆን ይችላል። እንዲሁም በመጨረሻ ግብፅ ውስጥ ያሉ የመገናኛ ብዙኃን ማህበራዊ ሚዲያዎች በቂ ሳይንሳዊ መረጃ ሳይኖራቸው የህዳሴ ግድብ ውድመት በማያሻማ ሁኔታ በተደጋጋሚ እያነሱ ነው። የእነዚህ ሚዲያዎች ዜና የዚህ ጉዳይ መለኮታዊ ፍትህ በግድቡ ውድቀት ውስጥ ይሆናል ብለው የሚያስቡትን ወይም የሚገምቱን አካል እና ቡድኖች የተሳሳተ ምልከታ የጨቀየ እና የውሸት ጽንሰ ሀሳብ ነው ያስብላል። ምናልባትም አብዛኞቹ ብዙ ኢትዮጵያውያን ሲያጋሩና share ሲያደርጉ እንግዲህ መታዘብ የቻላችሁ ይመስለኛል ማለት ነው። ነገር ግን ይህ ማለት ምንም እንኳን እና አባስ ሸሪቃን የተቃራኒ ሀሳብ ቢያነሳም ግን በህዳሴ ግድብ ዙሪያ ወይም ደግሞ በግብፅ ምንድነው እነሱ historical right በሚሉት ዙሪያ ግን የሚደራደር አይነት ሰው አይደለም ማለት ነው። ስለዚህ እንደ ማመሳከሪያነት December 9 ላይ፣ በእኛ ደግሞ ህዳር 30 ወይ 2017 ላይ "Grand Ethiopian Renaissance Dam can generate sustainable hydropower while minimizing drought, minimizing downstream water deficiency during During Prolonged Drought Season የሚል research በሚል ርዕስ Communication Earth Environmental Publication ላይ እንግዲህ አሳትሞ ነበረ ከሌሎች researcher ኦች ጋር አንድ ላይ በመሆን ማለት ነው። እና ከ2 ወር በፊት ነው ይሄ research ማለት ነው። እንግዲህ ኢስማኤል ሀጂ የዚህ research ዋናው ዓላማ ምንድን ነው? አንደኛው የግብፅ historical right የሚሉት የ historical right ኣቸውን ደግፎ እንዲሁም ደግሞ ድርቅ በሚፈጠር ጊዜ የህዳሴ ግድቡ ውሃ የመያዝ አቅሙን የህዳሴ ግድቡን በመጠቀም ድርቁን መከላከል እንችላለን የሚል እሳቤ ነው አጠቃላይ ያለው ማለት ነው። እና እንዴት መከላከል እንችላለን የሚለው ላይ ነው ትኩረት የሚያደርገው። ነገር ግን የተጠቀማቸው data ዎችና ቁጥሮች ግን አሁን ላይ ላለው ነባራዊ ሁኔታ የሚያገለግሉ ወይም ደግሞ የሚጠቅሙ አይደሉም ማለት ነው። ለምሳሌ እሱ አሁን drought season ብሎ የተጠቀመው ለምሳሌ ከ1968 እስከ 1997 የነበረውን record ነው፣ የግብፅን record ነው። እንግዲህ አስዋን ግድብ አካባቢ የነበረውን የግብፅን record ነው የተጠቀመው። ያ ማለት በቀላሉ ይሄንን ፉርሽ ለማድረግ ከ1960 የህዳሴ ግድቡ የተመዘገበው መገንባት የጀመረው ከ2011 ጀምሮ እንዲሁም ደግሞ ውሃ መያዝ የጀመረው ደግሞ ከ2020 ጀምሮ ነው ማለት ነው። ስለዚህ ይሄ data እሱ የተጠቀመበት data እና አሁን ላይ ያለው ነባራዊ ሁኔታ እጅግ በጣም difference አላቸው ማለት ነው። ምክንያቱም አሁን ለምሳሌ አስዋን ሀይቅ እንግዲህ 109 ቢሊዮን ሜትር ኪዩብ 1900 ላይ ነበረ ብሎ ነው የሚያስበው ወይም ደግሞ የሚያስቀምጠው። እንዲሁም ደግሞ 2002 ግን ቀንሶ ወደ 86 ቢሊዮን ሜትር ኪዩብ ገብቷል ይላል ማለት ነው። እንዲሁም በተጨማሪ ግን ወደ በሁለቱ አራቱ filling ኦች ነው፣ ለምሳሌ ማለትም ከ July 2020 እስከ 2023 ድረስ በነበረው filling አሁን ለምሳሌ 2002 ላይ 86 ቢሊዮን ሜትር ኪዩብ ነው አለን። እንዲሁም በ2023 ላይ ግን 138 ቢሊዮን ሜትር ኪዩብ የአስዋን reserve መያዝ ችሏል ማለት ችሏል አለን ማለት ነው። ይሄ የሚያሳያችሁ ምንድነው? በህዳሴ ግድቡ ምክንያት የአስዋን ግድብ reservoir ጨመረ እንጂ አልቀነሰም ማለት ነው። ስለዚህ በአንድ በኩል የህዳሴ ግድቡን ውሃ መልቀቅ ወይም ደግሞ የህዳሴ ግድቡ reservoir ውሃ መያዝ ሲጀምር እኛ ጋር ድርቅ ይከሰት ይችላል ወይም ደግሞ ውሃ ይቀንስብናል የሚለውን ነገር ራሱ ፉርሽ እያደረገልን መሆኑን እዚህ ጋር ማየት ትችላላችሁ ማለት ነው። ምክንያቱም 2002 ላይ 86 ቢሊዮን ሜትር ኪዩብ ከሆነና 2023 ላይ ግን 138 ቢሊዮን ሜትር ኪዩብ ካለ በመሀላቸው ያለው difference የአስዋን ግድብ reservoir ጨመረ እንጂ አልቀነሰም ማለት ነው። እና drought እንዴት ወይም ደግሞ ድርቅ እንዴት manage እናደርጋለን የሚለውን ነገር ደግሞ ሲያሳይ ለምሳሌ ከ1978 እስከ 1987 በነበሩት 10 ዓመታት ውስጥ ግብፅ ውስጥ የድርቅ ተፈጥሮ ነበር እና አስዋን ሐይቅ እጅግ በጣም the lowest የነበረበትን እንደ minimum ወስዶ አሁን ላይ ደግሞ የተፈጠረለትን በህዳሴ ግድቡ 2023 ላይ ወደ 138 ቢሊዮን ሜትር ኪዩብ የነበረውን maximum አድርጎ ወስዶ ነው እንግዲህ data ውን የሚሰራው ማለት ነው። ስለዚህ ምንድነው አሁን የሚያስበው? እንግዲህ አጠቃላይ በዚህ ድርቅ በተፈጠረ ጊዜ ከህዳሴ ግድቡ ማምረት ወይም ደግሞ ህዳሴ ግድቡ ከሚያመነጨው ኃይል 87% ቢያወርደው downstream country ዎች ላይ የሚፈጠረውን ድርቅ መከላከል እንችላለን ነው የሚለው ማለት ነው። ይሄ ማለት ህዳሴ ግድቡ ከ640 ሜትር ከፍታ የነበረውን reservoir ን ወደ 560 ሜትር ኪዩብ ወደ 560 የ reservoir ኡን capacity ዝቅ ማድረግ ነው ፍላጎቱ። አጠቃላይ specifically 155.7 ሜትር ዝቅ ማድረግ ነው ማለት ነው። እና ይህ ሁሉ ውሃ እንዲለቀቅላቸው ነው የሚፈልጉት ማለት ነው። ነገር ግን ይሄንን ውሃ ስትለቅ ህዳሴ ግድቡ ሲለቀቅ ግን ኢትዮጵያ in return ምንድን ነው የምታገኘው የሚለውን ነገር እዛ ላይ አይገልጽም ማለት ነው። እሱ ዋናው ዓላማው ምንድን ነው? የግብፅን ድርቅ ቢፈጠር አሁን እነዚህ 10 ዓመታት የ1987 እስከ 1978 እስከ 1987 የተፈጠረውን ድርቅ ወር ደግሞ minimum እንትን ይዞ እንደዚህ ቢፈጠር የህዳሴ ግድቡ ምን ያህል ውሃ መልቀቅ አለበት ብሎ ነው የሚያስበው። ነገር ግን ኢትዮጵያ ግብፅ ውስጥ ለተፈጠረው ውሃ ድርቅ ተጠያቂ አይደለችም። ስለዚህ ያ ማለት ውሃ ስትለቅ ኢትዮጵያም ደግሞ compensate መደረግ ይኖርባታል። ምክንያቱም 87% የ hydro power የማመንጨት ኃይሏን ከ100% ወደ 87% ነው እያወረደች ያለችው ማለት ነው። ስለዚህ እንዴት ነው compensate የምትደረገው ኢትዮጵያ የሚለውን ነገር አይገልጽም። አንደኛ። ሁለተኛ ደግሞ አሁንም historical right የሚለው ለነሱ flow የሚያደርገው ውሃ የ historical Nile Nile flow ነው ብሎ የሚጠራው ማለት ነው። ስለዚህ ይህ እንዲነካ አይፈልግም ማለት ነው። ያ ማለት የ colonial era የነበረውን ስም agreement ኣቸው ቀጣይነት እንዲኖረው ነው የሚፈልገው ማለት ነው። ስለዚህ እነሱ compromise አላደረጉም። ነገር ግን ኢትዮጵያ በምትኩ compromise ማድረጓን ግን እጅግ በጣም ይፈልጉታል ማለት ነው። እና based ያደረገው ደግሞ እንደ መነሻነት የያዘው ባለፈው ዋሽንግተን ዲሲ ላይ የነበረውን ስምምነት ነው። እንግዲህ እንደ መነሻ አስቦ የዛን data ተጠቅሞ ነው እንግዲህ ስራውን የሰራው ማለት ነው። እና በአጠቃላይ እጅግ በጣም የተዛባ፣ ትክክለኛ መረጃ ላይ latest መረጃን ያላካተተ ወይም ደግሞ mislead የሚያደርግ research ነው። ነገር ግን እንደ research ነት ተሰርቶ ወጥቷል ማለት ነው። ቅድም ያልኩት ምንም እንኳን አሁን በአባስ ሸሪቃና በኢስማኤል ሀጂ መካከል difference የምታዩትን difference ጠቅሼላችኋለሁ። ነገር ግን አንድ የሚያደርጋቸው ምንድን ነው? የ Egypt historical water right በሚለው ላይ ግን እጅግ በጣም ይስማማሉ ማለት ነው። እና ይሄኛው የናሳ ተመራማሪ ነው። ምናልባት አባስ ሸሪቄ ግብጽ ውስጥ ያሉ geologist፣ ካይሮ ዩኒቨርሲቲ የሚያስተምሩ ሰው ሊሆኑ ይችላሉ። ስለዚህ locally directly ሊገናኙ ይችላሉ። ነገር ግን ይሄ ናሳ ነው የሚሰራው እና ይሄ የሚያሳያችሁ ዲያስፖራ ያሉትም ግብፃውያን ሆኑ ግብፅ ውስጥ አገር ውስጥ ያሉትም ግብፃውያን በተለያዩ ነገሮች difference ሊፈጥሩ ይችላሉ። Difference ሊኖራቸው ይችላል በመካከላቸው። ነገር ግን በግብፅ የሀገራዊ ጥቅም ዙሪያ ግን የሚደራደሩ አይነት ሰዎች አይደሉም። እንዲህም እንኳን false አይነት ወይም ደግሞ የተሳሳተ መረጃን በመስጠት በ research በኩል የ historical right የሚሉትን ነገር ህጋዊ ለማድረግ ምን ያህል ርቀት እንደሚሄዱ ይሄ ማሳያ ነው ማለት ነው። እና መታዘብ የቻልኩት ነገር ምንድነው? እንግዲህ ይሄ research ከወጣ 2 ወር ሆኖታል እና አንድ ሰው ብቻ ነው ፌስቡክ ላይ criticize ሲያደርግ ያየሁት ማለት ነው። እንግዲህ አስራት ብርሃኑ ይባላል ማለት ነው። ምናልባትም ለረጅም ጊዜ በህዳሴ ግድቡ ዙሪያ ሲጽፍ ብዙ ጊዜ አይታችሁት ሊሆን ይችላል ብዬ አስባለሁ። እንግዲህ ከሱ ውጭ እጅግ በጣም ከሱ ውጭ ግን አንድ ሰው ሌላ ሰው ሲናገር ወይም ደግሞ ሀሳብ ሲሰጥ አላየውም ማለት ነው። እና የኛ ምሁሮች ምን እየሰሩ ነው የሚለውንም ማሳያ እንዲሆናችሁ፣ መታሰብ እንዲሆናችሁ ለመናገር ነው። ምክንያቱም አብዛኛው ብዙ ኢትዮጵያ ምሁሮች አተን አይመስለኝም። ነገር ግን የእኛ ምሁሮች ፕሮፌሰር or something የምትሏቸው ሰዎች ትኩረታቸው የአገር አገር የሚገነባ፣ የአገር አንድነት ላይ ትኩረት ያደረገ ወይም ደግሞ የሀገርን ጥቅም ከማስቀደም ይልቅ የብሔር ጥቅም፣ የገንዘብ ጥቅም፣ የስልጣን ጥቅም፣ የተለያዩ ነገሮች ላይ ትኩረት አድርገው ሲሰሩና ሲያወሩ ነው እንግዲህ የምናያቸው ወይም ደግሞ መታዘብ የሚቻለው ማለት ነው። እና በሀገር አንድ ለማድረግ መንግስት ልትቃወም ትችላለህ፣ መንግስትን ልትጠላው ትችላለህ። ግን ሀገርህን የሚጎዳ ነገር ግን ለምን ታደርጋለህ? At least ደህና ቦታ ነው ያለው። አሁን ለምሳሌ አሜሪካ ውስጥ ያሉ ፕሮፌሰር፣ ሳይንቲስቶች፣ ጂኦሎጂስቶች ሊኖሩ ይችላሉ። እነሱ ይህንን research እንዴት criticize ሲያደርጉ አላየንም። ሌላ ነገር ቢሆን or የዘር የፖለቲካ ጉዳይ ግን ቢሆን ኖሮ mislead የሚያደርግ information በመስጠት ግን አንደኛ ናቸው። Generalize እያደረኩ አይደለም፣ ሁሉም አንድ ናቸውም እያልኩኝ አይደለም። ነገር ግን አብዛኛው ምሁር የምትሉት ኢትዮጵያዊ elite ትኩረት የሚያደርገው ሀገርን የሚከፋፍል ስራ ላይ ትኩረት ማድረግ እንጂ ሀገርን አንድ ለሚያደርግ ወይም ደግሞ የሀገርን ጥቅም ላይ የሚስማማ ምሁር elite ማየት ወይም ደግሞ ማግኘት እጅግ በጣም ከባድ እየሆነ ነው እና በዚህ ዙሪያ ይሄንን ለማለት ስለፈለግኩ ነው። ለዛሬ ያስኩላችሁ ፕሮግራም እንግዲህ ከሞላ ጎደል ይህንን ይመስላል። እንግዲህ በሌላ ጊዜና በሌላ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።